ሩሲያም አፍሪካን ከቅኝ ገዢዎች ተጽዕኖ ለማላቀቅ ለሚደረገው ጥረት ድጋፍ ትሰጣለች። ይህን ያሉት የሀገሪቱ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ናቸው። ከቅኝ ግዛት ተጽዕኖ ሙሉ ለሙሉ የመውጣቱን ሂደት እንደሚደግፉ ላቭሮቭ ይናገራሉ። የሩሲያም ውጭ ጉዳይ ሚኒስትር በትዊተር ገጹ እንዳሰፈረውም አፍሪካ ነፃ ለመሆን የምታደርገውን ትግል ሩሲያም ትደግፋለች ብለዋል። አፍሪካ ከጥቂቶች ውጭ በፈረንጆቹ 1960 አካባቢ አብዛኛው ክፍሏ ከቅኝ ግዛት ነፃ ቢወጣም የቀድሞ ቅኝ ገዢዎች በእነዚህ ሀገራት ላይ ቀጥታም በተዘዋዋሪም ከፍተኛ የሆነ ተጽዕኖ እየፈጠሩ ቆይተዋል። አሁንም እየፈጠሩ ነው። ፈረንሳይ በምዕራብ አፍሪካም አብዛኞቹ ሀገራት በቀጥታ ተጽዕኖ ስትፈጥር ቆይታለች፣ እየፈጠረችም ነው። የሀገራቱን ሀብት በማጋበስ ለዓመታዊ በጀቷ ዋናው ድጎማ ታደርገዋለች። መንግስት በመገልበጥ በማስገልበጥ ውስጥ ትሳተፋለች። በተወሰኑ ሀገራትም ከፍተኛ ተቃውሞ ገጥሟታል። እንግሊዝና ሌሎችም በተመሳሳይ። እናም የአፍሪካ ሀገራት ይህን ለማስቆም ጥረት እያደረጉ ነው። ሩሲያም እደግፋለሁ ያለችው ይህንን ጥረት ነው። ዛሬ ታላቅ ስብሰባ ይደረጋል። ርዕሰ ጉዳዩ የዩክሬን የእህል ምርትን ለገበያ ማቅረብ የሚል ነው። ዩክሬን፣ ሩሲያ፣ ቱርክና ዩኤን ይገኛሉ። ሩሲያና ዩክሬን በዓለም አቀፍ ደረጃ በእህል ምርት ከፍተኛ ድርሻ ያላቸው ሲሆን በተፈጠረው ቀውስ የዓለም ገበያ ላይ እጥረት አጋጥሟል። በተለይ አፍሪካ ከቀዳሚ ተጎጂዎች አንዷ ሆናለች። ዛሬ የስምምነት ውል እንደሚፈራረሙ ይጠበቃል። አብዛኞቹ የዩክሬን ወደቦች በሩሲያ እጅ ናቸው። ዘጋርዲያን ከመተላለፊያዎች መካከል አንዷ የሆነችው የቱርክ ፕሬዝዳንት ቢሮ ስምምነት እንደሚደረግ አረጋግጧል ብሏል። ፕሬዝዳንት ቮሎዲሚር ዜሌንስኪ በዶንባስ በሩሲያ ኃይሎች ላይ ከፍተኛ ጉዳት አድርሰናል ብለዋል። ሞስኮ ከሁለቱ የዶንባስ ግዛቶች ሉሃንስክን ሙሉ በሙሉ ተቆጣጥራም ግማሹን በያዘችው ዶኔትስክ ጥቃት እየፈጸመች ነው። ክራማቶርስክ ከተማ ኢላማ ሆናለች። ዜሌንስኪ ከፍተኛ ጉዳት አድርሰናል፣ ተጨማሪ መሳሪያ ያስፈልገናል እያሉ ነው። ብሪታንያም ተጨማሪ የጦር መሳሪያ ወደ ኪየቭ እንደምትልክ አስታውቃለች። ይህም የማሪንስኪ ቤተ መንግስት መሪውን የሚያስደስት ነው። ሩሲያም ከዶንባስ በተጨማሪ በሌሎች አካባቢዎችም ጥቃት እያደረሰች ነው። ዲኒፕሮ ፔትሮቭስክ ጥቃት ከደረሰባቸው ከተሞች አንዷ ሆናለች። ከዴንማርክ ወደ ሰሜን ምስራቅ እስከ ሩሲያዋ ሴንት ፒተርስበርግ የተነጠፈ ባህር ነው ባልቲክ። ስዊድንና ፊንላንድ፣ ጀርመንና ሊቱዌኒያም፣ ላትቪያና ኢስቶኒያም፣ ፖላንድም የሚያዋስኑት ከሀያላኑ የትኩረት ማዕከላት አንዱ ነው። ሩሲያም በሁለት በኩል ከዚህ ባህር ጋር ትዋሰናለች። አንድም በግዙፏ ሴንት ፒተርስበርግ በኩል፣ አንድም በካሊኒንግራድ። ቀድሞ ይህ ባህር በሶቪየት የበላይነት የነበረ ነው። የህብረቱ መፍረስ በባልቲክ ዙሪያ ተጨማሪ ሀገራትን ወለደም። እናም በቀዝቃዛው የዓለም ጦርነት ወቅት ከሶቪየት ጋር ስትፋለም የነበረች አሜሪካም በጦር ቃል ኪዳኗ ኔቶ በኩል በባልቲክ ባህር ላይ የበላይነትን ለማግኘት ከሶቪየት የተወለዱ ሀገራትን የኪዳኑ አባል አደረገች። የሶቪየት አስኳል ሩሲያ ደግሞ በዚህ ስጋት መነሻነት ከዋናው የመሬት አካሏ በተለየችው ግን ግዛቷ በሆነችው ካሊኒንግራድ ጠንካራ ጦሯን አከማችታለች። ሞስኮ በምትገኝበት ግዙፉ የሩሲያ ክፍልና በካሊኒንግራድ መካከል ቤላሩስና ሊቱዌኒያ ይገኛሉ። ካሊኒንግራድን የሚያዋስኑት ከባልቲክ ባህር ውጭ ፖላንድና ሊቱዌኒያ ናቸው፣ ሁለቱ የኔቶ ሀገራት። ይህ ፑቲን በኔቶ እየተከበብኩ ነው ብለው ለሚያነሱት አስረጅ ነው። ደግሞ ሌላ የባልቲክ ባህርን ወደ ቀውስ የሚወስድ ጉዳይ አለም። ከባህሩ ምዕራብ እስከ ሰሜን ምስራቅ በስፋት የሚያዋስኑት ስዊድንና ፊንላንድ የኔቶ አባል ለመሆን ከጫፍ መድረሳቸው፣ አሜሪካም ሩሲያም ወደ ዩክሬን ያደረገችው ዘመቻም በአንድ በኩል ኔቶን ያሰፋል የሚል እምነት አላት። የአባላቱ ቁጥርም ከ30 ወደ 32 ሀገራት ከፍ እንደሚል ይጠብቃሉ።
እንደ ቢቢሲ ዘገባም ሩሲያም ኒውክሌርን ጨምሮ ወደ ካሊኒንግራድ እየወሰደች እንደሆነ አንዳንድ መረጃዎች ይጠቁማሉ። ኔቶን ለመቀላቀል ከጫፍ የደረሱት ሁለቱ ሀገራት ከሩሲያ ጋር በበጎም በጦርነትም ታሪክ ይጋራሉ። ፊንላንድ እስከ ፈረንጆቹ 1917 በሩሲያ ስር ስትተዳደር የነበረች ሲሆን ሁለት ጊዜ ከሞስኮ ጋር ተዋግታ ግዛቶቿን አጥታለች። ስዊድን ለ200 ዓመታት ጦርነት ተካፍላ አታውቅም። ከ8 ዓመታት በፊት ለ200 ዓመታት በሰላም በሚል አክብራለች። የሩሶ ዩክሬን ቀውስ የባልቲክ ባህር ላይም ውጥረት አንግሷል።